አሁን የምንገኘው በአዲሱ ገበያ አካባቢ በሚገኝ በተለምዶ ሾላ ገበያ በሚባል የዶሮ መሸጫ ቦታ ላይ ነው። በዚህ የዶሮ መሸጫ ቦታ ላይ አንድ ዶሮ ከ1200 እስከ 500 እየተሸጠ እንደሚገኝ ሸማቾች ነግረውናል።
ዶሮ እስከ 1200 ምናምን ይባላል። 1000፣ 1200፣ 1100። ዶሮ ብቻ ሳይሆን ብዙ ነገር ነው በአሁኑ ሰዓት የጨመረው።
እዚህ አሁን 800 ብር የተገዙ ዶሮች ናቸው እና ምንም ገበያ ላይ በቃ ከእንትኑ አንጻር ከእለት ከወቅቱ አንጻር በጣም ውድ ነው።
አንድ 15 ይላሉ። ከዛ 12 ነው የገዛው። አዎ እንደዛ ነው የገዛው። ዘንድሮ በጣም ያው ጊዜ ሁኔታ ተወድዷል።
የዶሮ ዋጋ ሊወደድ የቻለው ከሚመጣበት ቦታ በውድ ዋጋ ስለምንገዛ ነው ያሉት ነጋዴዎቹ ለማህበረሰቡም በጥቂት ትርፍ እየሸጡ እንደሆነ ነው የገለጹት።
አው 7.50 ነው ሰጠው። 8 ሲያገኘ ይሸጣል። ወይም 100 ብር 50 ብር ትርፍ እንደዚህ ነው እኮ።
አንድ ዶሮ 8.50 ከመጣ 900ም እየተሸጠ ነው። እንደ ዶሮ ክብደት ነው። 7ም ከመጣ 7.50 እየተሸጠ ነው። 6ም ከመጣ 6.50 እየተሸጠ ነው። ያው ከብዛት ስለሆነ የምናገኘው 10ም ቀረጥም አለ ደግሞ ስንገባ ጫኛ ውራጅ አለ ብዙ ነገርም ስላለ እና ለዛ ነው።
በአንጻሩም የትንሳኤ በዓልን አስመልክቶ የእንቁላል ዋጋ ጭማሪ እንዳላሳየ ገዢዎችና ነጋዴዎች ተናግረዋል።
እንቁላልም የፈረንጁን 7 ብር የአበሻ 9 ብር ነው የሚባለው።
እንቁላል ያው ትንሽ ይሻላል። እንቁላል 7.50 ይላሉ የፈረንጁን፣ የአበሻ 8 ይላሉ። እሱ እንደዛ ነው። ብዙም እሱ ላይ ብዙ ለውጥ አይታይም።
እንቁላል ዋጋ 8.50 ነው። 8 ብር አምጥተህ 8.50። በጾም ሰዓትም ውድ ነበር። እኛ ከነጋዴ ነው የምንረከበው።